የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። በአዲስ አበባ መሬት የጠየቁ ሊሰጣቸው መሆኑ ተሰማም። እስክንድር ነጋ ከመንግስት ጋር ለመደራደር አለማውራቱን ገለጸም። በታክሲ የሚዘርፉ ወንጀለኞች ተያዙ። ቻይና ህዋ ላይ የፀሐይ ኃይል ማመንጫ ልትገነባ መሆኑን አስታወቀች። የአሜሪካ ውዱ የጦር አውሮፕላን ተከሰከሰም። እንዲሁም ሩሲያ የኒውክሌር ጦርነት ሊቀሰቀስ ይችላል በማለት ስለማስጠንቀቋ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። እስክንድር ነጋ ከመንግስት ጋር ለመደራደር አለማውራቱን ገለጸ። አቶ እስክንድር ነጋ ቡድናቸው ከዓለም አቀፍ ማህበረሰብ ተወካዮች ጋር ባደረገው ውይይት የድርድር ጉዳይ አለመነሳቱን አስታውቋል። ከፋኖ ታጣቂ ቡድኖች ውስጥ የአንዱ መሪ የሆኑት አቶ እስክንድር ነጋ በእርሳቸው የሚመራው ቡድን ባለፈው ሳምንት ከዓለም አቀፍ ማህበረሰብ ተወካዮች ጋር በአማራ ክልል ተገኝተው መነጋገሩን አስታውቀዋል። ከፌዴራል መንግስት ጋር መደራደር የሚለው ጉዳይ በውይይቱ ወቅት እንዳልተነሳም አስተባብለዋል። የአማራ ፋኖ ህዝባዊ ድርጅት የተሰኘውና በአማራ ክልል ከሚንቀሳቀሱ ታጣቂ የፋኖ ቡድኖች አንዱ መሪ እንደሆኑ የሚገልጹት አቶ እስክንድር ነጋ ከእርሳቸው ቡድን ወገን እና ከዓለም አቀፍ ማህበረሰብ ተወካዮች የተውጣጡ የ technical ቡድኖች ባለፈው ሳምንት በአማራ ክልል በስም ባልተጠቀሰ ስፍራ ውይይት ማድረጋቸውን ከአሜሪካ ድምፅ የአፍሪካ ቀንድ ክፍል ጋር ባደረጉት ቃለ ምልልስ አስታውቀዋል። ከዓለም አቀፍ ቡድኑ ውስጥ የአፍሪካ ህብረት፣ ኢጋድ፣ የአውሮፓ ህብረት እንዲሁም በኢትዮጵያ የአሜሪካ ኤምባሲ ተወካዮች እንደተገኙበት አቶ እስክንድር ተናግረዋል። ይህ በ technical ቡድኖች መካከል የተካሄደ ስብሰባ ነው። የመጀመሪያ ደረጃ ስብሰባ ነው ያደረግነው። የተወያየነውም በሀገሪቱ ባሉ ወቅታዊ ጉዳዮች ላይ መገናኘትና መነጋገር በምንችልበት ጉዳይ ላይ ብቻ ነው። ከፌዴራል መንግስት ጋር መደራደር የሚለው ጉዳይ በውይይቱ ወቅት አልተነሳም ሲሉ አቶ እስክንድር ገልጸዋል። ይህ ጉዳይ አልተነሳም ያሉት አቶ እስክንድር እናም ጉዳዩ ሳይነሳ መልስ መስጠት አልችልም። ይህ እኔ የምወስነው ጉዳይ አይደለም። ይህ በስራ አስፈጻሚ ኮሚቴ የሚወሰን ነው። ጥያቄው ሲመጣ ወደ ስራ አስፈጻሚ ኮሚቴ ወስደዋለሁ። እናም ስራ አስፈጻሚ ምን እንደሚል እናያለን ብለዋል። በታክሲ የሚዘርፉ ወንጀለኞች ተያዙ። በተለያዩ ቦታዎች በመንቀሳቀስና የትራንስፖርት አገልግሎት የሚሰጡ መስለው በተለምዶ ሿሿ የተባለውን ወንጀል ፈጽመዋል የተባሉ ግለሰቦች በቁጥጥር ስር ውለዋል። ተጠርጣሪዎቹ ብዛታቸው አራት ሲሆን የወንጀል ድርጊቱን ፈጽመዋል ተብሎ በቁጥጥር ስር የዋሉት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 አካባቢ ነው። የግል ተበዳይ በቂርቆስ ክፍለ ከተማ ቄራ እየተባለ በሚጠራው አካባቢ ሄደው የጤና ምርመራ ለማድረግ ዘነበ ወርቅ አደባባይ ትራንስፖርት እየጠበቁ ነበር። ግለሰቦችም በሰሌዳ ቁጥር ኮድ 2 ቢ 13788 አዲስ አበባ በሆነ የቤት መኪና የትራንስፖርት አገልግሎት የሚሰጡ መስለውና የግል ተበዳይን ተሽከርካሪው ውስጥ ካስገቧቸው በኋላ ቄራ ድረስ ከምትሄጂ እዚሁ ቅርብ ቦታ የጤና ምርመራ ማድረግ ትችያለሽ፣ እናሳይሻለን በማለት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ታቦት ማደሪያ ተብሎ ከሚጠራው አካባቢ ሲደርሱ ቅያስ ውስጥ በማስገባት በእጅ ቦርሳ ውስጥ የነበረ 7900 ጥሬ ገንዘብ ይዘው ለመሰወር ሙከራ ሲያደርጉ በአየር ጤና አካባቢ ፖሊስ ጣቢያ የፖሊስ አባላት በቁጥጥር ስር መዋላቸውን ከክፍለ ከተማው ፖሊስ መምሪያ ያገኘነው መረጃ ያመለክታል። ግለሰቦቹ ወንጀሉን ፈጽመው በተሽከርካሪ ለማምለጥ በሚሞክሩበት ሰዓትም አንድ ግለሰብ ላይ አደጋ ማድረሳቸው መረጃው ይጠቁማል። ከተያዙት አራት ተጠርጣሪዎች ውስጥ አንዷ ሴት ስትሆን አስፈላጊው ምርመራ እየተጣራባቸው እንደሚገኝ የገለጸው ፖሊስ መምሪያው ግለሰቦቹ ከዚህ በፊትም በተመሳሳይ ወንጀል በጉለሌ ክፍለ ከተማ ፖሊስ መምሪያ የፓስተር አካባቢ ፖሊስ ጣቢያ ታስረው እንደነበርና ተደጋጋሚ ወንጀል ፈጻሚዎች መሆናቸውን ጅምር የምርመራ መዝገቡ ያመለክታል። የትራንስፖርት አገልግሎት የሚሰጡ መስለውና የተለያዩ ማታለያ ዘዴዎችን በመጠቀም ወንጀሎችን የሚፈጽሙ ግለሰቦችን በሕግ ለማስቀጣት ህብረተሰቡ የራሱን ጥንቃቄ ከማድረግ ጀምሮ ጥቆማ በመስጠት የተለመደውን ትብብር አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን እያስተላለፈ፣ ተመሳሳይ ወንጀል የተፈጸመበት ካለ ኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ በመቅረብ ተጨማሪ መረጃ በመስጠት ተጠርጣሪዎቹን በመለየት ተባባሪ እንዲሆን ፖሊስ መልእክቱን አስተላልፏል። በአዲስ አበባ መሬት የጠየቁ ሊሰጣቸው መሆኑ ተሰማም። በአዲስ አበባ ከተማ አስተዳደር ለተለያዩ ዓላማዎች መሬት የጠየቁ የሀገር ውስጥና የውጭ ሀገር ተቋማት መሬት እንዲሰጣቸው ተወሰነም።
መሬት መሸጥ ትልቁ የመንግስት ገቢ በሆነባት አዲስ አበባ ከተማ በኮሪደር ልማት በፈረሱ የመሃል ከተማ ክፍት ቦታዎች ዶላር ሊያስገኙ ለሚችሉ የሀገር ውስጥና የውጭ ሀገራት ተቋማት እንዲሸነሸኑ የአዲስ አበባ ከተማ አስተዳደር ካቢኔ መወሰኑ ተሰምቷል። የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው የአራተኛው ዓመት ስድስተኛ መደበኛ ስብሰባው ከተወያየባቸውና ውሳኔ ካሳለፈባቸው አጀንዳዎች መካከል የከተማ መሬት እደላ አንዱ ነው ተብሏል። በዚሁም መሰረት ካቢኔው የሀገራችን ዲፕሎማሲ ታሳቢ ያደረገ የኤምባሲዎች የመሬት ጥያቄና የከተማዋን የኢኮኖሚ እንቅስቃሴ ለሚያጎለብቱ፣ ሰፊ የስራ ዕድል እየፈጠሩ ላሉ፣ የውጭ ምንዛሬ እያስገኙ ላሉ የአምራች ኢንዱስትሪዎች የማምረቻ ማስፋፊያ ቦታ ጥያቄዎችን መርምሮ ውሳኔ አሳልፏል ተብሏል። በተለይም ከፒያሳ እስከ መገናኛ በሚገኙ ክፍት ቦታዎች ላይ ለውጭ ሀገር ኤምባሲዎች እንደሚሰጡ መረጃዎች ይጠቁማሉ። ከዚህ ጋር በተያያዘ የተባበሩት አረብ ኤምሬቶች ተቋማት በከተማዋ የተለያዩ ስፍራዎች ሰፊ ቦታ ሊሰጣቸው እንደሚችልም ተነግሯል። ቻይና ህዋ ላይ የፀሐይ ኃይል ማመንጫ ልትገነባ መሆኑን አስታወቀች። ቻይና ህዋ ላይ 1 ኪሎ ሜትር ርዝመት ያለው የፀሐይ ኃይል ማመንጫ ልትገነባ ነው። የቻይና ሳይንቲስቶች 1 ኪሎ ሜትር ርዝማኔ ያለው ግዙፍ የፀሐይ ኃይል ማመንጫ ለመገንባት ማቀዳቸውን አስታውቀዋል። በዚህ ፕሮጀክት ውስጥ ያሉ ሳይንቲስቶች በበርካታ የጠፈር ጉዞዎች ውስጥ አዳዲስ ሮኬቶችን በመጠቀም የፀሐይ ኃይል ማመንጫ ለመገንባት የሚያስፈልጉትን ክፍሎችና መሳሪያዎች ወደ ህዋ ለመላክ እየተዘጋጁ እንደሆነ አስታውቀዋል። እንደ ግምቱ ከሆነ ይህ የፀሐይ ኃይል ማመንጫ በአንድ ዓመት ውስጥ በጠፈር ውስጥ የሚወስደው የኃይል መጠን በምድር ላይ ባለው ዘይት ሊመነጭ ከሚችለው የኃይል መጠን የበለጠ ነው። ይህ ፕሮጀክት ሌላው የሰደሬ ግድብ ፕሮጀክት አካል ነው። በቻይና መሃል በሚገኘው የያንግትሴ ወንዝ መካከል የተተከለው የሶስት ጎርጅስ ግድብ የዓለማችን ትልቁ የሃይድሮኤሌክትሪክ ፕሮጀክት ሲሆን በዓመት 100 ሚሊዮን ኪሎዋት የኤሌክትሪክ ኃይል ያመርታል። እንደ ናሳ ሳይንቲስት ገለጻ ከሆነ ይህ ግድብ በጣም ትልቅ ከመሆኑ የተነሳ ሙሉ በሙሉ ቢሞላ በውስጡ ያለው የውሃ መጠን የምድርን የመዞር ፍጥነት በ0.06 ማይክሮ ሰከንድ ይለውጠዋል ተብሏል። የሩሲያ ፓርላማ አፈ ጉባኤ የኒውክሌር ጦርነት ሊኖር እንደሚችል አስጠነቀቁም። በፕሬዝዳንት ቭላዲሚር ፑቲን ላይ የሚሰነዘር ጥቃት ማንኛውም ሙከራ የኒውክሌር ጦርነት ቀጥተኛ መንገድና ከባድ የዓለም አቀፍ ደህንነት ስጋት እንደሆነ የሩሲያ ፓርላማ አፈ ጉባኤ አስጠንቅቀዋል። የዩናይትድ ስቴትስ ጋዜጠኛ ቱከር ካርልሰን የባይደን አስተዳደር ፑቲንን ለመግደል አቅዶ ነበር የሚለውን ሪፖርት በመጥቀስ አፈ ጉባኤ ቮሎዲን ዋሽንግተን በዚህ ጉዳይ ላይ አቋሟን ግልጽ ባለማድረጓ ከሰዋል። አንድ ቀን አለፈ፣ ሁሉም ሰውም ዝም አለ፣ ባይደንም ሆነ ብሊንከን የተባለውን አልካዱም ሲሉ በቴሌግራም ጽፈዋል። የተጠረጠረውን ሴራ ወንጀልና ለዓለም አቀፍ ደህንነት ከፍተኛ አደጋ በማለት የተናገሩ ሲሆን ዓለም አቀፍ ምርመራ እንዲደረግ ጠይቀዋል። ቮሎዲን የአሜሪካውን ጋዜጠኛ ሪፖርት ከሌሎች ክስተቶች ጋር አያይዘውታል። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባንን እና የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ የግድያ ኢላማ ነበሩም ብለዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት ጥቃት ደርሶባቸዋል። ይህ ሁሉ የአንድ ሰንሰለት አካል ነው ሲሉ አክለዋል። አገሪቱ በከፋ ግጭት ውስጥ በመሆኗ ልዩ አገልግሎቱን ነቅቶ እንዲጠብቅም አሳስበዋል። የምንጋፈጣቸውን ተግዳሮቶችና አደጋዎች መረዳት አለብንም ብለዋል። ቮሎዲን የፑቲንን አመራር በማወደስ የሩሲያ ጥቅም ሲሉ ተናግረዋል። አሁን ከምን ጊዜውም በላይ በፕሬዝዳንታችን ዙሪያ አንድነትና መጠናከር በጣም አስፈላጊ ነው ሲሉም አጽንኦት ሰጥተዋል። የአሜሪካ ውዱ የጦር አውሮፕላን ተከሰከሰ። F-35 የጦር አውሮፕላኑ ልምምድ እያደረገ እያለ ተከስክሶ በእሳት መያያዙን ኤፒ ዘግቧል። ይህ የውጊያ አውሮፕላን ልምድ ባለው በተባለ አብራሪ የተለመደና መደበኛ የውጊያ ልምምዱን እያደረገ እያለ ችግር እንደገጠመውም ተገልጿል። አውሮፕላን አብራሪው አደጋው ሲያጋጥም የጦር አውሮፕላኑ በእሳት ከመያያዙ በፊት አስቀድሞ በአየር መንሳፈፊያ ተንሳፎ ራሱን አድኗልም ተብሏል። በአካባቢው ያለው የአሜሪካ አየር ኃይል አዛዥ ኮሎኔል ፖል ታውሰንድ እንዳሉት አደጋው ያጋጠመው አውሮፕላኑን ለማሳረፍ ጥረት እየተደረገ እያለ እንደሆነ ተናግረዋል። ይህ አውሮፕላን 82 ሚሊዮን ዶላር ዋጋ አለው የተባለ ሲሆን የአደጋው መንስኤ እየተመረመረ ነው ተብሏል። በአሜሪካ የጦር አውሮፕላን ላይ መሰል አደጋ ሲፈጠር የአሁኑ የመጀመሪያ አይደለም የተባለ ሲሆን ባሳለፍነው ግንቦት ወር ተመሳሳይ የጦር አውሮፕላን ተከስክሷል። ለዚህ የጦር አውሮፕላን መከስከስ ምክንያቱ አብራሪው የሰራው ስህተት እንደነበር በወቅቱ መገለጹም ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።